የጥራት ጉድለት ያለባቸው ምርቶች ለገበያ እንዳይቀርቡ መቆጣጠር የሚያስችል የእሁድ ገበያ መመሪያ ስታንዳርድ ማዘጋጀቱን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። ስታንዳርዱ በእሁድ ገበያ ላይ ከተቀመጠው ዋጋ በላይ የሚሸጡና ሚዛን የሚያዛቡ ነጋዴዎች ላይም እርምጃ ለመውሰድ ያግዘኛል ብሏል። የእሁድ ገበያ በሚጠበቀው ልክ አገልግሎት እንዲሰጥ ለማድረግ የተዘጋጀው ስታንዳርድ በተያዘው በጀት ዓመት ሙሉ ለሙሉ ወደ ስራ እንደሚገባ ሚኒስቴሩ አስታውቋል። ሳሚ በላይ ዝርዝር አለው።
በኢትዮጵያ በስፋት የሚታየው የግብይት ስፍራ የሸማቹንም ሆነ የሻጩን መሰረታዊ ምቾት ያላሟሉ ናቸው ብንል እብለት የለውም። ለማሳያም የግብይት ቦታው ንጽህናውን ያልጠበቀ መሆኑ፣ የተሸጠ ዕቃ ጥራት ጉድለት ያለበት ቢሆን ወይንም የዕቃው ጥራት የማረጋግጥበት ካልሆነም ዕቃውን መመለስ የሚቻልበት አግባብስ እንዴት ነው የሚሉና መሰል ጉዳዮች ሸማቹን የሚያሳስቡ ጉዳዮች ናቸው። ሌላው ደግሞ የእሁድ ገበያ ንግዱ መንገድ ዳር የሚከናወን መሆኑ፣ የደንብ አስከባሪዎችና ሻጮች አባሮሽ፣ የነጣቂዎች ግርግር፣ የነጋዴና ሸማች ወከባ፣ በተለይ ደግሞ በመኪናዎች ትርምስ መታጀቡ ሌላው ሸማቹን ሰላም የሚነሳ ጉዳይ ነው። የእሁድ ገበያ በሚልም እየተከናወነ የሚገኘው ግብይት በተመሳሳይ በርካታ ችግሮች የነበሩበት መሆኑን ነው የንግድና ቀጠናዊ ትስስር ሚኒስቴር ኮሚኒኬሽን ስራ አስፈጻሚ ወንድሙ ፍላቴ ለኢቢኤስ አዲስ ነገር ያስታወቁት።
በፊት የነበረው ቁጥ ቁጥ ነበር፣ ህጋዊነት ያልነበረው ነው። የምርት ጥራት ችግር የነበረበት ነው ሲቀርብ ራሱ ማለት ነው። So ነጋዴው በፈለግበት መንገድ ዋጋ manipulate እያደረገ የሚጨምርበት ነው የነበረው። ስለዚህ የጤናም ችግር ሊያስከትል ይችላል። የጥራት ችግር ሊኖር ይችላል። በስርዓቱ ላይከማች ይችላል እነዚህ ምርቶች። ያ እንዳይሆን አንደኛ የምርት ጥራት ለማስጠበቅ፣ የምርት ደህንነት ለማስጠበቅ፣ አቅርቦቱን ለማሳለጥ ጭምር የነበረውን ህገወጥነት ችግር ለማስቀረት ጭምር ነው የተፈለገው ማለት ነው።
ታዲያ ሚኒስቴር መስሪያ ቤቱ የኑሮ ውድነትን ለመቆጣጠር፣ የዋጋ ንረትን ለመቀነስ፣ የንግድ ሰንሰለቱን ለማሳጠር እንዲሁም አምራችና ሸማችን በቀጥታ ለማገናኘት በሚል ዓላማ በ2014 ዓ.ም የእሁድ ገበያን መጀመሩን አስታውሷል። እነዚህ የእሁድ ገበያዎች ታዲያ ከመስመር የወጡና ህገወጥ የንግድ ስርዓት እንደሚከናወንባቸው ሚኒስቴር መስሪያ ቤቱ የገለጸ ሲሆን ይህንን ችግር ለመፍታት የእሁድ ገበያ ስታንዳርድ መመሪያ ማዘጋጀቱን ይገልጻል። አዲስ ተዘጋጅቷል በተባለው ስታንዳርድ ከተካተቱ ጉዳዮች መካከል የገበያ ቦታ ምቹነትና የምርቶች ጥራት ከጠቀሷቸው መካከል ይገኙበታል።
እነዚህ ምርቶች እንዲሸጡ ወይም እንዲቀርቡ ለማድረግ መስፈርት ያስፈልጋል። አንዱ የቦታ ምቹነት ነው። ሁለተኛ የምርት ጥራት ነው። ሶስተኛ የምርት ደህንነት ነው። አራተኛ shed ውስጥ መሸጥ አለባቸው ምርቶቹ። እነዚህ ቦታዎች የፍሳሽ ማስወገጃ ስርዓት ሊኖራቸው ይገባል። የደረቅ ቆሻሻ አወጋገድ ስርዓት ሊኖር ይገባል። ከምርቶቹ ጋር በአቅራቢያ የሚከማች ከሆነ ምርቶቹ ላይ የጥራት ጉድለት ያስከትላል። ስለዚህ እንደዚህ ሲሆን የተስተካከለ ህጋዊ የሆነ ግብይት ስርዓት ይኖራል ማለት ነው።
በአዲሱ ስታንዳርድ መሰረት በአንድ የእሁድ ገበያ ቦታ በዋነኝነት 6 ምርቶች ለማቅረብ የተዘጋጀው መስፈርት የሚያዘው ጉዳይ መሆኑን የነገሩን ስራ አስፈጻሚው ይሄ የሚጠቅመውም የምርት አቅርቦቱ መጓደል እንዳይኖረው ለማድረግ መሆኑን ገልጸዋል።
የሚቀርቡ ምርት አይነቶች መወሰን ያስፈልጋል። እንደየአካባቢው ፍላጎት እና አቅርቦት ክፍተት ታይቶ ህብረተሰቡ የሚፈልጋቸው ምርቶች መያዝ መቻል አለበት። በዋናነት ስድስት ምርቶች ማለት ነው የተመረጡት። አንዱ አትክልትና ፍራፍሬ ነው፣ ቅድም እንዳነሳሁት። ሁለተኛ አገዳና ብዕር ሰብሎች ናቸው። ሶስተኛ ቅባት እህሎችና ጥራጥሬ ሰብሎች ናቸው። አራተኛ የእንስሳት ተዋጽኦች ናቸው። አምስተኛ ደግሞ የኢንዱስትሪ ምርቶች ናቸው። በተለይ የምግብ ነክና ምግብ ነክ ያልሆኑ ማለት ነው። ለምሳሌ የንጽህና መጠበቂያዎች ሊሆኑ ይችላሉ። እንዲሁም ደግሞ የጠጣሪና ፈሳሽ ሳሙና ሊሆን ይችላል። እነዚህ ስታንዳርድ ኖሯቸው የደረጃ ምልክት ተደርገውባቸው expire date እና manufacturing date ተቀምጦላቸው ሰው በስርዓቱ አውቆ እንዲገበያይ ማለት ነው።
ከዚህ ቀደም ሲስተዋል ነበር የተባለው ነጋዴዎች ከተተመነው ዋጋ በላይ ይሸጣሉ የተባለውንም ጉዳይ ጨምሮ ሌሎች ህገወጥ የግብይት ስርዓትን የሚከተሉ ነጋዴዎችንም እንደሚቀጣ ነው ሚኒስቴር መስሪያ ቤቱ የሚገልጸው።
የተቀመጠውን አስገዳጅ መስፈርት እንዲያሟሉ፣ አንደኛ ዋጋ እንዲለጥፉ፣ በተመጣጣኝ ዋጋ እንዲያቀርቡም ጭምር የሚገቡት አምኖ የሚገቡት ግዴታ ገብቶ የሚገቡት። እንደዛም ሆኖ አንዳንድ ቦታ ዋጋ መጨመር፣ አንዳንድ ቦታ ጥራት ማጓደል፣ ሌላ ጊዜ ደግሞ የሚዛን ማዛባት ችግሮች አሉ። So እነዚህ ነገሮች አሁን አዲስ እየጸደቀ ባለው መስፈርት መሰረት regulate እናደርጋለን። ጥብቅ የሆነ ቁጥጥር ክትትል ይደረጋል ማለት ነው። ይህንን ስርዓት አክብሮ ማይሰራ አካል ካለ እርምጃ ይወሰዳል ማለት ነው።
ይህ ስታንዳርድ በተያዘው ዓመት ሙሉ ለሙሉ ተግባራዊ እንደሚደረግ የተጠቀሰ ሲሆን ሙሉ ለሙሉ ወደ ስራ ከመገባቱ በፊትም በመላው አገሪቱ በሚገኙ ክልሎችና የከተማ አስተዳደሮች የተለያዩ ግንዛቤ ማስጨበጫ ስራዎች እየተከናወኑ መሆናቸውን ነው አስፈጻሚው ያስታወቁት። የእሁድ ገበያ ሲጀመር በተወሰኑ ቦታዎች ላይ ብቻ የገበያ ማዕከላቱ የነበሩ መሆናቸውን የጠቀሰው የንግድና ቀጠናዊ ትስስር ሚኒስቴር እስከ 2016 በጀት ዓመት ድረስ 1066 የነበረውን የእሁድ ገበያ ማዕከላት በተያዘው በጀት ዓመት የመጀመሪያዎቹ 3 ወራት ብቻ 88 ሼዶችን በመገንባት የገበያ ማዕከላቱን ወደ 1154 ማሳደጉን ገልጿል። በ2017 በጀት ዓመት በአጠቃላይ በሀገሪቱ የገበያ ማዕከላቱን ቁጥር ወደ 1500 ለማሳደግ እየሰራ መሆኑንም ጨምረው ነግረውናል።
በመጨረሻም የሰሌክት ኮሌጅ እህት ኩባንያ የሆነው ሰሌክት አካዳሚ ከ9ኛ እስከ 12ኛ ክፍል የሚሰጠውን የርቀት ትምህርት መርሃ ግብር የበለጠ ለመደገፍና ተደራሽ ለማድረግ በበይነ መረብ ወይንም በኦንላይን ለማስተማር የሚያስችል አሰራር መዘርጋቱን ገልጿል። በርቀት የምሰጠው የኦንላይን ትምህርት ከሀገራችን ስርዓተ ትምህርት ጋር የተጣጣመ ነው ያለው ተቋሙ የማስተማሪያ ሞጁሎችን ቀርጾ በቪዲዮ የተደገፈ የማስተማር ስነ ዘዴ እንደሚከተልም አሳውቋል።
ኮሌጁ በሁሉም ደረጃዎች በቢዝነስ፣ በቴክኖሎጂ እና በጤና ዘርፎች የሚያስተምርና የሚያሰለጥን ከመሆኑም በላይ ከ2016 ዓመተ ምህረት ጀምሮ ደግሞ በሁለተኛ ዲግሪ መርሃ ግብር በ Masters of Business Administration እና በ Masters of Project Management በበይነ መረብ መስመር ወይም ኦንላይን እንዲያስተምር ፈቃድ ተሰጥቶት ወደ ስራ ገብቷል። የበይነ መስመር ትምህርቱን ለማስፈቀድና ወደ ስራ ለመግባት በከፍተኛ ወጪ የተገነቡ የቴክኖሎጂ መሰረተ ልማቶች፣ ዘመናዊ የትምህርት አስተዳደር ስርዓት ወይም learning management system እንዲሁም በዚህ ዘርፍ ሊሰሩ የሚችሉ የቀጠራቸው ከፍተኛ የትምህርትና የቴክኖሎጂ ባለሙያዎች ያሉት የተደራጀ ተቋም ነው። ይህ አቅም አሁን ላዘጋጀነው ከ9ኛ እስከ 12ኛ ክፍል የበይነ መረብ መስመር ትምህርት ዋነኛ መነሻና ግብአት ሆኖ አገልግሎናል።
ከዚህም በተጨማሪ ላለፉት 5 ተከታታይ ዓመታት የተሰጡ የ12ኛ ክፍል የመልቀቂያ ፈተናዎችን ለቀጣይ ተፈታኞች መዘጋጃ ይሆን ዘንድ ከነመልሶቻቸው በኦንላይን ማዘጋጀቱንም አካዳሚው አክሏል። የርቀት ትምህርት በተለይ ደግሞ እስከ 12ኛ ክፍል ድረስ የሚሰጠው በአብዛኛው በከተሞች ላሉ ተማሪዎች ብቻ እንደሆነ ተገልጾ የትምህርት ተቋሙ በኦንላይን ማስተማር ያቀደው በገጠሪቱ የኢትዮጵያ ክፍሎች የበለጠ ተደራሽ ለመሆን በማሰብ እንደሆነም ፕሬዚዳንቱ አስታውቀዋል።
በዩቲዩብ እና በተለያዩ social media ዎች የተዘጋጁ የመማር ማስተማር ቪዲዮዎችን ማግኘት ቀላል ነው። ታዲያ እናንተ ምን አዲስና የተለየ ነገር ልታመጡ ትችላላችሁ የሚል ጥያቄ ሊነሳ ይችላል። የእኛ ዝግጅት በመጀመሪያ ትምህርት ሚኒስቴር ያዘጋጀውን ካሪክለም ተከትሎ የተሰራ ነው። የትምህርቱ ዓላማ፣ ይዘት፣ ቅደም ተከተል፣ የምዘና ዘዴ በአጠቃላይ አንድም ነገር ሳይዛነፍ የሀገራችንን ካሪክለም ተከትሎ የተዘጋጀ ዝግጅት ነው። በሌላ መልኩ ትምህርቱን ከመስጠት ጀምሮ ተማሪዎችን እያሳተፈና formative እና summative ፈተናዎችን እየሰጠ የተሟላ የትምህርት ፓኬጅ 100% በኦንላይን የሚያቀርብ ዝግጅት ነው። ከዚሁ በተጨማሪ የኦንላይን እና offline resources ያለው በመሆኑ የኔትወርክ ችግር ቢኖርም ትምህርቱ ሳይቆራረጥ መቀጠል እንዲችል የሚቻልበት እድል አለው።